ያው ድንገቴ ፈንተዚ የሆነባችሁ ብዬ አስባለሁ። Surprise የሚለው ትርጉም እና ምንድነው እዚህ ጋር እችኛዋ slide መልእክቷ communication ማድረግ በጣም ወሳኝ ስለሆነ፣ በተለይ እኛ የግብርና ሰዎች በጣም ችግር አለብን promote ማድረግ። እና እኔ አሁን አሉ የተባሉ የሚዲያ እንትኖችን address አደርጋለሁ። Whole almost የማህበራዊ ሚዲያ የሚለውን ለማስተላለፍ ነው። Next target። ይሄ ደግሞ የ ACR activity ነው። Early stage ላይ ሴቶች land preparation ላይ ይሳተፉ ነበር እና ያንን እንትን ለማለት ነው። Next። ይሄም እንደዛው በሌላ location ላይ።
Lentil ሊዘራ ነው።
Lentil፣ አዎ፣ lentil አሳይሻለሁ። ይሄ ደግሞ አንዷ participant ነች፣ አርሶ አደር ነች፣ ወረኢሉ ያለች ነች። ይሄ የእሷ farm ነው። Early planting ላይ participate ያደረገች ነች። ይሄ ደግሞ ለገሂዳ ላይ ነው። እዚህ ጋር ደግሞ ምንድነው ለማስተላለፍ የፈለኩ፣ እነዚህ couple ናቸው፣ ባልና ሚስት ናቸው። እኔ የሚሰጠው orientation ለአርሶ አደር ብቻ አይደለም፣ እሷም በተገኘችበት ለሁለቱም። Next ላይ ስመጣ እሱን ባላገኘው እሷ እሱን ተክታም respond ልታደርግ የምትችልበት option ኑ ስላለ በሚል ነው። ይሄ የ ACR activity ነው። ይሄም ለገሂዳ ላይ ነው። ያው የሴቶቹ ተሳትፎ የነበረውን ነገር ለማሳየት ነው። Maybe ለአንቺ ወደፊት ልታሰለጥኝ ሊጠቅምሽ ይችላል የሚልም እሳቤ ፎቶ ራሱ ማለት ነው።
ያ ፎቶ ራሱ።
Next። ይሄም ተመሳሳይ ነው። እዚህ ጋር ደግሞ ስልጠና ነው። ስልጠና በፍጹም እኔ ሴት የሌለበት ስልጠና አልሰጥም። ይሄ የምስሉ ላይ የተሳተፉ ሰዎች ናቸው። ለገሂዳ ላይ before planting ወይ እንደዛ አይነት ነገር ስልጠና የሰጠንበትን እንትን ለማሳየት ያህል ነው። ይሄ ደግሞ እንደዚሁ ይሄ ደግሞ የኮቪድ ሰዓት ነው። እዚህ ጋርም እንደዚሁ ሴቶች እንትን እናደርጋለን። ሽምብራ ላይም እንደዚሁ፣ ሽምብራ ላይ የሴቶች እንትን በደንብ bold፣ በእርግጥ ያው እንደ ስልክ አስቡት። በነገራችን ላይ እኔ personal እንዳታደርጉት፣ ግን የኔ commitment እንዳለ ሆኖ የኔ ብቻ ባይሆንም ግን እንደ ማዕከል የሚለው እንዲታየ ነው። ሌላው እዚህ ጋር ማንሳት የፈለኩት ነው ያመጣሁት ይሄ ሽምብራ እሸት በ green pod አሁን እንደ cash crop እየመጣ ሆኗል እኛ አካባቢ፣ ወደ ወሎ ወደ ቆቦ አካባቢ። እና ይሄ አሁን በመስኖ እንትን የተባለ ነው እስከ ወልዲያ ጀምሮ ማለት ነው እስከ final ድረስ።
ባቄላ ነው።
ሽምብራ ነው። Chickpea።
በሽምብራ እሸት እዚህ ጋር እና purposely ሴቶች ብቻ ናቸው ይሄን የሚጠቀሙበት። Next። እና ይሄ ደግሞ ቆቦ ላይ፣ ቆቦ አሁን የራሱ የገበያ እንትን አለ።
ተራ።
ገበያው ላይ ማለት ነው። እና ሴቶች አሉ እዛ፣ በቃ ትክክለኛ የአንድ ቢዝነስ ሆኗል። እና ብዙ ጊዜ ይሄን ያመጣሁት ለምንድን ነው? Breeder ኦች ይሄ target አድርገን እንድንሰራ የሚል አዎ፣ ይሄም ተመሳሳይ ነው።
Breeding።
ያው ሴቶች ምን ያህል ተጠቃሚ ማድረግ የሚያስችል option መፍጠር እንችላለን ዝርያ ከማውጣት ጋር ተያይዞ እንደዛ አይነት ነገሮች ለማለት ነው። ሌላ ይሄ ወደ እንደ ስሪንቃ ነው። እኔ በነገራችን ላይ ሴት ወዳለሁ። ትርጉሙ ሌላ ሊሆን ይችላል። I don't care about that።
አይ ልክ ነህ።
ቅርብ ነኝ፣ በጣም ለሴቶች ቅርብ ነኝ። ኃላፊነትም የሚሰጠው ሴቶች። እኔ almost ወደ 20 ምናምን ዓመት አለኝ። ካቦ የማደርገው ሴቶች ነው። ወንድ ካቦ አልገጥም እና
ኃላፊነት የመውሰድ ብቃት አላቸው።
በጣም committed ናቸው፣ ታማኝ ናቸው።
ይሄ ምንድን ነው?
ይሄ አሁን ሽምብራ እየለቀሙ ነው። የኔ ዘር store ማከማቻ፣ አዎ፣ እዚህ ያጸዱ ምናምን ነገር ነው የሚያሳየው። ይሄ እንደ ማዕከልም ጭምር ነው ያው። እና ግን እኔ ለሴት ያለኝ እንትን በጣም ከፍተኛ ነው። አዎ፣ ይሄም ያው እዛው ያለውን ነገር ለማሳየት ነው። ሌላው ደግሞ እንደዚሁ ሴት ሲባል ደግሞ ሌላ ምንድን ነው የምናደርገው? በጣም old አሁን ትልልቅ ሴቶች አሉ፣ ባሎቻቸው የተፋቱ፣ ብዙ በቃ ብዙ ወንድ ልጅ የሌላቸው፣ support የሚያደርጋቸው፣ እነዛ ሁሉ consider የምናደርግበት አጋጣሚ አለ። ያንን ለማሳየት ያህል ነው እና ይሄ እንደ ማዕከል ነው። ያው ብዙ ጊዜ የኛ ማዕከል አዎ፣ ቦለቄ እየለቀሙ።
ይሄ ቦሎቄ ነው።
በእርግጥ በነገራችን ላይ እንደው ለስሪንቃ ብቻ እንዳይሆን ደብረ ዘይት ብትሄጂ crossing ሴቶች ናቸው የሚሰሩት። በርካሳ ብትሄጂ እንደዛው ነው። ቁልምሳ አብዛኛው የ research እንትኖች በሴቶች ነው manage የሚደረገው አብዛኛው ስራዎች።
ቦሎቄ by the way እየተወደደ እንደሄደ አውቃቸዋለሁ። በጣም expensive እየሆነ ነው። እንደ ድሮ አይደለም።
ሰዓቴ። ሌላው ቅድም ስለ input ጋር ስላታነሳ ይሄን ያመጣሁት ለዛ ነው። እቺ አንዷ አርሶ አደር ነች። ወረኢሉ ቀበሌ 6 ላይ ሽምብራ ስንሰጣቸው አንድ participant ነበር።
ዘር ነው የምትሰጧቸው?
ዘር፣ አዎ፣ ዘር ስንሰጥ ያንን input ጋር ተያይዞ ያለውን ነገር ለማንጸባረቅ።
ድሮንም sensitive ነህ አንተ።
Of course. አዎ፣
Responsive ም ልልህ እችላለሁ።
አዎ፣ ሌላው ይሄ ከእንትን ነው፣ ከእንትን ጋር ትናንት የተናገርኩትን ዶሮ ማድረግ ብቻ አይደለም ያልኩት ማለት ነው።
ዶሮ እየሰራ
ይሄ አሁን በእሳት ተለብልቦ ፀጉሯ ምናምን ተብሎ አዎ፣ ከዚህ በኋላ እንግዲህ ያው መበለቱ ምናምን አለ።
Clean up ተደርጎ።
Next። ይሄ ደግሞ ለ personal እንትን ነው።
ይሄ ደግሞ ወጥ እየሰራ
አዎ፣ ወጥ። ይሄ ደግሞ ያው እንግዲህ አንዳንድ መታመሞች ሊኖሩ ይችላሉ፣ ሴቶች ላይ የሚመቻቸው ይችላሉ። By the way ቅዳሜና እሑድ እንደ hobby ቅዳሜና እሑድ ቁርስ የመስራት እድሉ የኔ ነው።
ያው ስራ ስለማይል ማለት ነው። እና ይሄ ደግሞ ለወንዶቹ ለማስተማር ጭምር ነው። ሌላ በግ ምናምን ሲሰራ ዱለት ምሰራው ነው። ክትፎ ካስፈለገ ምሰራው ነው።
እየከተፍክ?
እየከተፍኩ ምናምን።
ጎበዝ ነህ።
ሌላ እንግዲህ አንዳንዴም ወፍጮ ቤት ሄዳለሁ።
ይህንንማ ቆይ እኔ እዚህ ማሳያቸው ሰዎች አሉ።
አዎ፣ እና ምንድን ነው ለማለት ነው እንግዲህ አሁን ላይመቻቸው ይችላል።
አሁን ይዘው ቁጭ ያሉ አሉ።
አሁን ምንድን ነው፣ አሁን ጤፍ ላይ ማነው ወፍጮ ላይ ራሱ የሚያበስር አለ። ራሱ እንትን አላቸው፣ ማግኔት አላቸው። So ምንድን ነው የኔ መውሰድ ብቻ ነው። ከዛ ተከታትሎ መጨመርም ይህ ባለቤት ደግሞ እዚህ ጋር እንደምታዩት ያንን ይዤ የሚሄድበት አጋጣሚ አለ። ያው ይሄን ለማሳየት ነው።
አስፈጭተህ ይዘህ
አዎ፣ እዚህ ጋር ደግሞ እንግዲህ ከቤት ነው ብያቸዋለሁ። እቺ እናቴ ነች፣ mother ነች እቺ። አዎ፣ በነገራችን ላይ ወንጂ ነው የተወለድኩት። አባቴ ከወሎ ጃማ መጥቶ ወንጂ፣ እናቴ ደግሞ ከወሊሶ ወንጂ ተገናኝተው እኔ የመጀመሪያ ልጅ ነኝ ለእናቴ እና
እሷ ልጅና
እሷ ደግሞ እስኪ መጨረሻዋ ልጅ።
እህት።
አዎ፣ የእሷ እንትን ነች። እና እናቴም እረዳለሁ። By the way ያው እንደዚህ የምናገረው ለጉራ አይደለም፣ ሌሎችን ለማስተማር ነው። ካለኝ ደሞዝ ላይ በየወሩ 2-2 ሺህ ብር እቆርጣለሁ። የኔ አይደለም የእሷ ነው የሚል ማለት ነው።
እንጀራ ይፈልጋል። እንጀራ ይፈልጋል።
እንጀራ ስትጋግር
Okay።
ይመጣል።
ላይ ታገኛላችሁ። አወል ስሪላ። እዚህ ጋር ደግሞ የመጨረሻው ምንድን ነው? አባቴ ከጃማ ነው ብያቸዋለሁ። በ12 ዓመቴ ነው ያለፈው። እኛ አናውቅም፣ የእሱን family ዎች አናውቅም። ጃማ ለስራ ስንሄድ የጃማ ሰው ነው አጠያየው።
የት ነው ጃማ?
ጃማ ማለት
ወሎ።
እና አንድ እህት አገኘን እና እኚህ ሴትዮ የ father እህት ናቸው። አላስተዋወቀንም። እኔ ግን አጠያይቄ ሰፈር ገጠር ውስጥ ገባሁ እና በተለያየ ጊዜ ጠየኳቸው። After 3 months ግን ያው አለፉ እሳቸው። እንደዚህ አይነት ነገሮች አሉ።
አገኘሃቸው?
ያው አግኝቼ ያው ለማስተዋወቅ አልሞከርኩም። እነዚህንም ያው ገጠር ገብቼ እንግዲህ ይህንን ያሳየሁት ከሴቶች ጋር ያለው ነገር ለማሳየት ነው። ከዛ ውጭ እዚች ጋር sorry ወደ back አድርጊ። ይሄ ደግሞ experience share ከሴቶች ብዙ ጊዜ ያው እኛ ወንዶች ከሴቶች መቀበል እንትናችን አነስተኛ እና ይሄ natural body ነው ያለኝ ይሄ የማስተዋወቅ የሚዲያ ጋር እቺ ኬንያዊት ነች። ለምስር ACR ጉብኝት ደብረ ዘይት ላይ መታ ነው እና የተወሰነ ነገር እንትን አደረው። ከዛ በፊት የነበረችው የአማራ ቲቪ ጋዜጠኛ ነች። እቺ እንደዚህ አይነት ነገር ለማድረግ ሞክሬያለሁ።
አመሰግናለሁ። በእውነቱ በጣም ደስ ይላል። Communicate ላይ ልናደርግ እንችላለን። ወጥ እየሰራ
የመጀመሪያው slide ላይ አድርጊና
እቺ በራስ
እስኪ ና ቁጭ አድርጋታለሁ።
የት ሄደው ነው?
Big deal አይደለም።
እ?
ወጥ መስራት big deal አይደለም።
አይደለም እ?
እንዲሁ ደቂቃ ግን ሌላው
ኧረ እኔ እንትን አለም ወይ የኋላ እንዲህ አይነቶቹን እኔ ያሁን pathology ነኝ ከእሱ አንጻር አዎ።
እሺ።